ሩሲያም ከሰሜን ኮሪያ ጋር ያላትን ሁለንተናዊና ገንቢ የሁለትዮሽ ግንኙነት ለማስፋት ቃል ገብታለች ሲሉ ፕሬዚዳንት ቭላዲሚር ፑቲን ገለጹ። ሚስተር ፑቲን በፒዮንግያንግ የነጻነት ቀን ለአቻቸው ኪም ጆንግ ኡን በላኩት ደብዳቤ እርምጃ የሁለቱንም ሀገር ጥቅም የሚያስጠብቅ መሆኑን ገልጸዋል። በምላሹ ሚስተር ኪም በሁለተኛ የዓለም ጦርነት በጃፓን ድል በመቀናጀት በሁለቱም ሀገራት መካከል ወዳጅነት መፈጠሩን ተናግረዋል። የሰሜን ኮሪያ መንግስት መገናኛ ብዙሃን ባወጣው ዘገባ መሰረት ሚስተር ፑቲን የተስፋፋ ሁለትዮሽ ግንኙነት ከሁለቱ ሀገራት ፍላጎት ጋር የሚስማማ ነው ብሏል። ሚስተር ኪም በደብዳቤያቸው ላይ በጸረ ጃፓን ጦርነት ውስጥ የተፈጠረው የሩሲያ ሰሜን ኮሪያ ወዳጅነት ከ100 ዓመት በኋላ የተጠናከረና የዳበረ ነው ብለውታል። በሁለቱ ሀገራት መካከል ስትራቴጂካዊና ታክቲካዊ ትብብርና ድጋፍ በጠላት ኃይሎች ወታደራዊ ስጋትና ቅስቀሳ ላይ በጋራ ግንባር ውስጥ አዲስ ከፍተኛ ደረጃ ላይ ደርሷል። ፒዮንግያንግ የጠላት ኃይሎችን በስም ባትገልጽም ቃሉ ግን ሰሜን ኮሪያ አሜሪካና አጋሮቿን ለማመላከት በተደጋጋሚ ስትጠቀምበት ቆይታለች። ሶቪየት ህብረት በአንድ ወቅት ሰሜን ኮሪያ ዋነኛ አጋር ነበረች። ኢኮኖሚያዊ ትብብር፣ የባህል ልውውጥና እርዳታ ትሰጥ ነበረ። ግንኙነቱ ከሁለተኛ ዓለም ጦርነት ወዲህ የጀመረ ሲሆን ቀስ በቀስ ሩሲያ ከ2000ዎቹ መጀመሪያ ጀምሮ ከምዕራቡ ዓለም ከተገለለች በኋላ አሁን ላይ ከፍተኛ የሆነ ዲፕሎማሲያዊና ኢኮኖሚያዊ ትብብር እያጠናከሩ ይገኛሉ። በጁላይ ወር ሰሜን ኮሪያ በምስራቅ ዩክሬን ላሉ ሁለት በሩሲያ የሚደገፉ ተገንጣይ ግዛቶችን በይፋ እውቅና መስጠቷ ይታወሳል። የሩሲያ ግዛቷን ወረራ ለማስቆም የምትዋጋው ዩክሬን በአጸፋው ከፒዮንግያንግ ጋር ያላትን ዲፕሎማሲያዊ ግንኙነት አቋርጣለችም። በሴናተር ኢድ ማርኬ የሚመራ ዩናይትድ ስቴትስ ኮንግረስ ልዑካን የታይዋን የሕግ መወሰኛ ፓርላማ ጎብኝቷል ሲል የታይዋን ማዕከላዊ የዜና አገልግሎት ዘገበ። የልዑካን ቡድኑ የውጭ ጉዳይና የመከላከያ ኮሚቴ አባላትን እንዲሁም የገዢው ፓርቲና የተቃዋሚ ፓርቲ ተወካዮችን ከፓርላማ አባላት ጋር ውይይት አድርጓል ብሏል። ፓርቲዎቹ ዋሽንግተን በታይዋን ላይ ግልጽ የሆነ ስትራቴጂ እንድትከተልና የነጻነትና ዲሞክራሲ እሴቶችን ለማስጠበቅ የጋራ ጥረቶችን መምከራቸውን የዜና ወኪሉ ዘግቧል። የአሜሪካ ሕግ አውጪዎች እስካሁን ምንም አይነት ጋዜጣዊ መግለጫ አልሰጡም። እሁድ ዕለት የልዑካን ቡድኑ ለ2 ቀናት ጉብኝት ታይዋን ገብቷል። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በኦገስት መጀመሪያ ላይ ወደ ታይፔ ያደረጉት ጉዞ ከቤጂንግ የሰላ ትችት አስከትሏል። በምላሹ ቻይና በታይዋን ዙሪያ መጠነ ሰፊ ወታደራዊ ልምምድ ማድረጓ ይታወሳል። የዛሬው የታይዋን ጉብኝት ተከትሎ ቤጂንግ በታይዋን ላይ ያላትን ወታደራዊ እገዳና በደሴቲቱ ላይ የሚጥለውን ኢኮኖሚ ማዕቀብ ልታጠናክር እንደምትችል የቻይና ግሎባል ቴሌቪዥን ኔትወርክ ኤክስፐርት የሆኑት ሃን ፔንግ የአሜሪካ ኮንግረስ ልዑካን በታይዋን ላይ ስላደረጉት ጉብኝት አስተያየት ሰጥቷል። ቻይና በታይዋን ላይ ያላትን ወታደራዊ እገዳና የኢኮኖሚ ማዕቀብ በቀላሉ ማጠናከር ትችላለች። ምክንያቱም ዋናው የቻይና አሁን በታይዋን ባህር ውስጥ ኢኮኖሚያዊና ወታደራዊ ጠቀሜታ ስላለው ነው ሲሉም ባለሙያው ጠቁሟል። ኤክስፐርቱ አሜሪካ በቻይና ታይዋን ውስጥ ግጭት ካስነሳች ተራ አሜሪካን ጨምሮ በመላው ዓለም በቢሊዮን የሚቆጠሩ ሰዎች የዋጋ ግሽበትና የምግብ ዋጋ እንዲሁም እየጨመረ የሚሄድ የኤነርጂ ቀውስ ይገጥማቸዋል ብሏል። እሱ እንደሚለው ከሆነ የዎል ስትሪት የጦር መሳሪያ አዘዋዋሪዎችና የአሜሪካ ሞቅ ያለ ፖለቲከኞች ብቻ ከዚህ ተጠቃሚ ይሆናሉ ሲል ገልጿል። ቻይና በአሜሪካና በታይዋን መካከል የሚደረገውን ማንኛውን ልውውጥ አጥብቆ ትቃወማለች ሲሉም ኤክስፐርቱ አክለው ገልጿል። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ባለፈው ነሐሴ ወር መጀመሪያ ላይ ወደ ታይፔ ያደረጉት ጉዞ ከቤጂንግ ከፍተኛ ትችት አስከትሎ ነበረ። ይህም በርካታ የቻይናና የአሜሪካ ትብብር ዘዴዎች በማስቆም በፔሎሲና በቅርብ ቤተሰቦቿ ላይ ማዕቀብ መጣሏ ይታወሳል። ታይዋን በጃፓን እርስ በርስ ጦርነት ሽንፈት ካስተናገዱ በኋላ በቺያንግ ካይሼክ የሚመራ ቀሪዎች የኩሚንታንግ ኃይሎች ወደ ደሴቱ ከሸሹ ከ1949 ጀምሮ በአካባቢው አስተዳደር ስትመራ ቆይታለች። ከዚያን ጊዜ ጀምሮ ታይዋን ኮሚኒስቶች ወደ ስልጣን ከመምጣታቸው በፊት በቻይና ውስጥ የነበሩትን ባንዲራና ሌሎች የቻይና ሪፐብሊክ ምልክቶችን ተጠቅማ ትቆይ ነበረ። ቤጂንግ ደሴቲቱ ከግዛቷ አንዱ አድርጋ ትመለከታለች። ይህም ሩሲያን ጨምሮ በአብዛኞቹ ሀገራት የሚደገፍ ነው። በግብፅ ኦርቶዶክስ ቤተክርስቲያን ውስጥ በደረሰ ቃጠሎ 41 ሰዎች ሞቱ። በግብፅ ጊዛ ከተማ በሚገኘው የኮፕቲክስ ኦርቶዶክስ ቤተክርስቲያን ውስጥ በደረሰ የእሳት አደጋ በርካታ ሰዎች መሞታቸው ተዘገበ። በእሳት አደጋው ሕይወታቸው ካጡት በተጨማሪም ከፍተኛ ቁጥር ያላቸው ሰዎች ደግሞ ከእሳት አደጋው ለማምለጥ በተደረገ ጥረት ተረጋግጠው መጎዳታቸው ተነግሯል። የአካባቢው ባለስልጣናት እንደሚሉት የሟቾች ቁጥር 41 የደረሰ ሲሆን ከሟቾች መካከል ሕጻናት እንደሚገኙበትም ይነገራል። በጊዛ በሚገኘው አቡ ሲፈን በተሰኘው የኮፕቲክስ ቤተክርስቲያን 5000 ምዕመናን ለአምልኮ በተሰበሰቡ ወቅት ነው አደጋው የተከሰተው። በቤተክርስቲያኗ ውስጥ ባለው የኤሌክትሪክ መስመሮች ላይ በተነሳ የእሳት ሳቢያ አደጋው መከሰቱን የደህንነት ምንጮች ለሮይተርስ ተናግረዋል።
አክለውም የእሳት አደጋው መውጫም በሮችን በመዝጋቱ ለመረጋገጡና ለሟቾች ቁጥር ከፍ ማለቱ ምክንያት መሆኑን ተናግረዋል። የሆስፒታል ምንጮች ጠቅሶ ሲኤንኤን እንደዘገበው ዕድሜያቸው ከ3 እስከ 16 ዓመት መካከል የሆኑ 18 ህጻናት በአደጋው ሕይወታቸውን አጥተዋል ብሏል። የእሳት አደጋ ሰራተኞች እንደገለጹት የእሳት ትክክለኛ መንስኤ እስካሁን አልታወቀም። ነገር ግን አደጋው ባጋጠማት ቤተክርስቲያን አካባቢ በሚገኝ ሌላ ቤተክርስቲያን አባት የሆኑት አባ ፍሪድ ፋህሚ ለአጃንስ ፍራንስ ፕሬስ የዜና ወኪል እንደተናገሩት እሳቱ በኤሌክትሪክ መስመር ችግር ምክንያት የተከሰተ መሆኑን ገልጸዋል። መብራት ጠፍቶ ስለነበር ጄኔሬተር እየተጠቀሙ ነበር። ነገር ግን መብራት ተመልሶ ሲመጣ ከመጠን በላይ ጫና ተፈጠረ ሲሉ ተናግረዋል። ሰዎች በሶስተኛውና በአራተኛው ወለል ላይ የተሰበሰቡ ነበረ። ከሁለተኛው ፎቅ አካባቢ ጭስ ሲወጣ ተመለከትን። ሰዎች ወደ ታች ለመውረድ ሲጣደፉ እርስ በርስ በርሳቸው መረጋገጥ ጀመሩ ሲል ያሲር ሙኒር የተሰኘ የዓይን እማኝ ለሮይተርስ ተናግሯል። ከዛም ጩኸት ሰማን፣ እሳት በመስኮት ሲወጣ አየን ያለው የዓይን እማኙ እሱና ሴት ልጁ ምድር ቤት ስለነበሩ ማምለጥ እንደቻሉ ተናግሯል። አደጋው ተከትሎ የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ በአምልኮ ላይ ሳሉ ሕይወታቸውን ላጡ እንዲሁም ለቤተሰቦቻቸው ልባዊ ሐዘኑን ገልጸዋል። የአገሪቱ የጸጥታ ኃይሎች ቤተክርስቲያንን መልሰው እንዲገነቡ ትዕዛዝ ሰጥቷል ተብሏል። የአገሪቱ ጠቅላይ አቃቢ ሕግም የቃጠሎውን መንስኤ የሚያጣራ ቡድን ወደ ስፍራው መላኩን አስታውቋል። ጊዛ ከካይሮ ከአባይ ወንዝ ማዶ የምትገኝና የካይሮ ከተማ አካል ነች። ግብፅ ካላት 103 ሚሊዮን ሕዝብ ውስጥ ቢያንስ 10 ሚሊዮኑ የኮፕቲክስ ኦርቶዶክስ ቤተክርስቲያን ውስጥ ይገኛል ተብሏል። የጎረቤት ሶማሌ ብሔራዊ ጦር በሂራን ክልል እያካሄደ ባለው የጸረ ሽብር ዘመቻ ትናንት በሐማስ አውራጃ መሐመድ ወሊህ ዋስጌድ የተባለውን የአልሸባብ ቡድን ቀንደኛ ሰው ጨምሮ 14 ታጣቂዎችን መግደሉን የሶማሌ ብሔራዊ ቴሌቪዥን ዘገበ። በተጨማሪም የተለያዩ ጦር መሳሪያዎች በጦሩ ተይዘዋል። አሜሪካ ደግሞ የአየር ላይ ጥቃት በመፈጸም የሽብር ቡድኑ ታጣቂዎችን መደበቂያ ማውደሟ ተገልጿል። ኬንያ ብርቱ ትንቅንቅ የተደረገበትን ፕሬዝዳንታዊ ምርጫ ውጤት በዛሬው ዕለት ይፋ ታደርጋለች ተብሎ እየተጠበቀ ነው። እስካሁን ከ80% በላይ የሚሆኑት የምርጫ ክልሎች በተገለጸ ይፋ ውጤት መሰረት ምክትል ፕሬዚዳንት ዊሊያም ሩቶ 51%፣ ራይላ ኦዲንጋ በአንጻሩ 48% ድምፅ እንዳገኙ ትልቁ የኬንያ ጋዜጣ ዴይሊ ኔሽን ዘግቧል። የኬንያ ሕገ መንግስት የሚደነግገው መሰረት የምርጫ ውጤት እጅግ ቢዘገይም ነገ ማክሰኞ ማምሻ ይፋ መሆኑ ይጠበቃል ተብሏል። በምርጫው አሸናፊ ከ50% በላይ ድምፅ እንዲሁም በኬንያ ከሚገኙ 47 ግዛቶች በ24ቱ የመራጮች አንድ አራተኛው ድምፅ ማግኘቱ አለበትም። ይህ ካልሆነ የመጀመሪያው ድምፅ አሰጣጥ በተከናወነ በ30 ቀናት ውስጥ በድጋሜ ምርጫ ይካሄዳል። ታዛቢዎቹ እንደሚሉት ግን በምርጫው ብርቱ ፉክክር የተደረገበት በመሆኑ ተሸናፊው ለሀገሪቱ ጠቅላይ ፍርድ ቤት አቤቱታ ማቅረባቸው ስለማይቀር አዲስ ፕሬዝዳንት ስልጣን የሚረከብበትን ጊዜ በርካታ ሳምንታት ሊወስድ ይችላል ብሏል። ፕሬዝዳንት ኡሁሩ ኬንያታም ለመተካት በተካሄደው ምርጫ ከቀረቡት አራት እጩዎች አንዱ የነበሩት ዳቪድ ምኋሪ ትላንት እሁድ ሽንፈታቸውን በጸጋ ተቀብሏል። ባለፈው ነሐሴ 3 ቀን 2014 የተካሄደው የድምፅ አሰጣጥ በሰላም ቢጠናቀቅም ከዚህ ቀደም በአገሪቱ በተካሄደው ሁለት ምርጫዎች የተከሰተ የድምፅ ማጭበርበር ድርጊቶች እና ሁነቶች ትዝታ ሙሉ በሙሉ ከኬንያ ዜጎች ትዝታ አልጠፉም። የዛሬ መረጃችን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።